አይነ በሲሩ አፍቃሪ ክፍል 33። ደራሲና ተራኪ አብዲ ኢኽላስ። ኤልያስ ሽጉጡን ኢምራን ላይ አነጣጠረው። በዚህ ጊዜ ሞባይሉ ጠራ። የደወለለት ማሜ ነው። ማሜ ገና ስልኩ እንደተነሳ አሁኑኑ ስራህን አቁም፣ ድርጊትህን አቁም አለው። ኤልያስ ደነገጠ። ምን እያደረግኩ ነው ብሎ ጠየቀው። ማሜም ቅድም ከቤቱ ሲወጣ ይዞት የነበረውን ማይክ ግድግዳ ስር ወርውሮት ነው የሄደውና እየተደረገ ያለውን ሁሉ በመስማት ላይ ነበር። በዚህም የሰማውን እያንዳንዱን ነገር መለሰለት። ኤልያስ፣ ዛሬ አንድ ሰው ተጨማሪ ገድለሃል። ይህ ማለት በሰው መግደል፣ ነፍስ በማጥፋት ወንጀል የተረጋገጠ ማስረጃ እኔ ጋር አለ ማለት ነው። ስለዚህ አለው። ኤልያስ ደነገጠ። አሁን በዚህ ሰዓት ወደ ፖሊስ ጣቢያ እየሄድኩ ነው። ከኢንስፔክተሩ ጋር ቀጠሮ አለኝ። ሁለት አማራጮች አሉ። እስካሁን የሰበሰብኳቸውንና ዛሬ አሁን በድምፅ ፋይል የወሰድኩትን ይህንን ማስረጃ ለኢንስፔክተሩ ሰጥቼ አንተን ማሳሰር ለጠማው ኢንስፔክተር እስር ቤት ውስጥ ፈጽሞ ተመልሰህ እንዳትወጣ አድርጌ እንድትማቅቅ ማድረግ፣ አሊያም ደግሞ እኔ በምልህ ነገር መስማማት አለው። ኤልያስም እንዴ እንደዛማ እንዳታደርግ፣ እንደዛ እንዳታደርግ፣ እኔ እናንተ መስማማት እንችላለን። ምንድን ነው የምትፈልገው ንገረኝ አለው። በዚህን ጊዜ ማሜ የአህመድን ሙሉ ንብረት ማስመለስ ይችላል። ገንዘቡን ወደ እኔ ስም አዘዋውርልኝ፣ ቤት ንብረቱን ጥለህ ውጣ ማለት ይችላል። ግና ይህንን ለማድረግ የስም ዝውውርና ሌሎች process ኦች የቀናትን ዕድሜ ይፈልጋሉ። ማሜ ደግሞ ከዛሬ ውጪ ቀን የለውም። ነገ ወደ ካናዳ በራሪ ነው። ስለዚህ የማይጨርሰውን ነገር ጀምሮ አተርፍ ባይ አጉዳይ እንዳይሆን በጥንቃቄ መራመድ ፈልጓል። ለዚህም ነው እንዲህ ብሎ ምርጫውን የቀየረው። አሁኑኑ ገባህ? አሁኑኑ ኢምራንና ኢክራምን ጥሩ ልብስ አልብሰህ ባንተው ሹፌር እጅግ ዳጎስ ያለ ገንዘብ ሊተዳደሩበት የሚችሉ ጥሩ ገንዘብ በቼክ ፈርመህላቸው ወደ እኔ ትልካቸዋለህ። በራስህ ሹፌር እስከ ስቴዲየም፣ አዲስ አበባ ስቴዲየም አወቅከው አይደል? አዲስ አበባ ስቴዲየም አስፓልቱ ዳር ላይ ታደርስልኛለህ አለው። ኤልያስም አይ ይሄማ የማይሆን ነገር ነው፣ በፍጹም የማይሆን ነገር ነው የጠየከኝ፣ እነሱ ከኔ ጋር ጉዳይ አላቸው አለው። ማሜም መልሶ አልሰማኸኝም መሰለኝ፣ እየሄድኩኝ እኮ ያለሁት ወደ ባኛው ቤት አይደለም፣ ሻወር ለመውሰድ ነው አላልኩህም። እየሄድኩ ያለሁት ወደ ፖሊስ ጣቢያ ነው። ትሰማኛለህ? እያማከርኩህም አይደለም። ድፍን 30 ደቂቃ ሰጥቻለሁ። ከፖሊስ ጣቢያው ፊት ለፊት ያለ ካፌ ውስጥ ተቀምጬ ለድፍን 30 ደቂቃ ያህል እጠብቅሃለሁ። በዛ ሰዓት ስቴዲየም አካባቢ ደርሰው እኔ ያስቀመጥኩት ሰው አግኝቻችኋለሁ ብሎ ካልደወለልኝ በስተቀር እመነኝ ኤልያስ፣ የማትፈልገው ነገር ይፈጠራል አለው። ኤልያስ እየተበተበተ እሺ በቃ በቃ ይሁን በቃ እንዳልክ ይሁን አልኩኝ እኮ አለና ወደ ጋርዶቹ ዞሮ ሂዱ እስቲ ከላይ ቼክ ይዘህልኝና አንተ ደግሞ አለው ወደ ሹፌሩ ዞሮ ሂድ መኪናውን አሙቅ ቶሎ በል ኢክራም፣ ኢምራን እላይ ውጡና ቶሎ ልብሳችሁን ቀይሩ። የታጠበ የተዘጋጀ ልብስ አላችሁ አይደል? ሂዱ ቀይሩ አላቸው። ጋርዶቹም ሆኑ እነ ኢምራን ምን እየተከናወነ እንደሆነ ሊገባቸው አልቻለም። ኤልያስ ደቂቃው እንዳያልቅበት ያቿክላቸው ገባ። ቶሎ በሉ አልኩኝ እኮ ፍጠኑ ፍጠኑ አለ። እነ ኢምራን ልብሳቸውን ቀይረው ወረዱ። ቼኩም መጣለት፣ መኪናውም እየሞቀ ነው። ኤልያስ በሉ ከዚህ በኋላ ከኔ ነፃ ናችሁ አላቸው። ኢምራንና ኢክራም ማመን አልቻሉም። የምርህን ነው ብሎ ጠየቀው ኢምራን። ኤልያስም ስቀልድና ስዋሽ ታውቀኛለህ እንዴ አለ። ኢምራንና ኢክራም ሳያስቡት ተቃቀፉ። ይህንን ሲያስተውል ቆይ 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 ምንድን ነው ማለት ክፉ ሰው ነበርክ እያላችሁ ነው ከኔ ነፃ ናችሁ ስላችሁ በዚህ መጠን የምትተቃቀፉት አለ። ኢክራም ቀበል አድርጋ አይ እንደዛ ማለታችን አይደለም፣ ከደቂቃዎች በፊት ምድርን ልንሰናበታት ቤተሰቦቻችንን ሳናገኝ ልንሞት ስለነበር አሁን አዲስ ሕይወት ስለሰጠን ተደስተን ነው አለችና በሽንገላ አጠበችው። መልካም ለማንኛውም ይህን እንኩ አለና ለእያንዳንዳቸው የሁለት የሁለት ሚሊዮን ብር ቼክ ፈርሞ ጽፎ ሰጣቸው። ያዩትን ማመን አልቻሉም። የዜሮዎቹን ብዛት ስንት ብር እንደሆነ እንኳን መገመት አቃታቸው። እርስ በርስ ሲጠያየቁ አይቶ 2 2 ሚሊዮን ብር ነው አላቸው። አሁንም ሊያምኑ አልቻሉም። 2 ሚሊዮን ብር በስማቸው ተጽፎ አይተውት አይደለም አልመውትም አያውቁም። የትኛው ባለጸጋ ይሆን እንዲህ እያደረገልን ያለው ሲሉ ከልባቸው ጠየቁ። በጣም ግራ ገባቸው። ደስታቸውን መቆጣጠር አልቻሉም። ኢክራምና ኢምራን አመስግነው የሚሉት ቃላት ቢያጥራቸው በቃ እንሂድ አይደል ብለው ጠየቁት። ኤልያስም አዎ ሄዱ አላቸው። ለመውጣት ሲሰናዱ ቆይ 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 ደግሞ በራሱ ሹፌር ነው ያለኝ፣ እንዳትንቀለቀሉ፣ መኪና እየሞቀ ነው፣ በሹፌሩ ሂዱ አላቸው። እንደወጡ ኤልያስ በብሽቀት አጠገቡ ያለውን ብርጭቆ አንስቶ ከግድግዳ ጋር አጋጨው። ኢምራንና ኢክራም ምን እየሆነ እንዳለ ሊያምኑ አልቻሉም። ነገሩ በህልማቸው እስኪመስላቸው ድረስ ግራ ተጋቡ። ሹፌሩ እንዲገቡ ነገራቸውና መኪናውን ይዞ ወደ ተባለው ቦታ ይነዳው ጀመር። ሹፌሩን ደጋግመው ጠየቁት። ወዴት ነው የምትወስደን አሉት። እሱ ምንም እንደማያውቅና አርግ የተባለውን ብቻ እያደረገ እንደሆነ ነገራቸው። ብቻ ስቴዲየም አካባቢ ሊቀበላቸው የሚችል ሰው ስለተዘጋጀ እዛ እያደረሳቸው እንደሆነ ነገራቸው። ኢክራም ጌታዬ ይመስገን አልሐምዱሊላህ፣ አስበው ነበር ከደቂቃዎች በፊት እኮ ልንሞት ነበር። እኔማ ሻሃዳ መያዝ ጀምሬ ነበር እኮ አለችው። ኢምራንም እንዴ እኔስ ብቲ በቃ ቤተሰቦቼን ተሰናበትኳቸው፣ አንቺንም አጣሁሽ ብዬ ነበር አለ። ሹፌሩ በመካከል በንግግራቸው ጣልቃ ገብቶ ምን ለእናንተ ብቻ ለእኔም ተረፋችሁኝ እንጂ አለ። ምን እንዳለ አልገባቸውም። እንዳልገባቸው በዓይኖቻቸው አሳዩት። ሹፌሩ እንዳልተረዱት ስለገባው ንግግሩን ቀጠለ። እንዴ ከዚህ በኋላ ኤልያስ ጋር መመለስ ይመስላችኋል? እኔ የምን ሞኝ ነኝ? እናንተን እንዳደረስኳችሁ በዚሁ ጠፋለሁ። ሊገለኝ ነበር እኮ። እነዚህን ሁሉን ዓመታት የእሱን ደሞዝ ፍለጋ ሳገለግለው ኖሬ መጨረሻ ሞት ሊያደርገው ነው እንዴ? ደግሞ በባዶ አልሰናበትም፣ እንዲሁም አልፋታውም። እሱ እዚህ ባለበት እዛ ዋናው ቤት ሄጄ እቃዎቹን እንዳለ ዘርፌለት ነው የምሄደው። ያው እናንተ የኤልያስ ቀንደኛ ጠላት እንደሆናችሁ በደንብ ስለማቅ ነው ሚስጥሬን በግልጽ ምነግራችሁ። እስከ ዛሬ ያገለገልኩበትን ስላልሰጠኝ እቃው እንዳለ ዘርፌ ጭኜ እለጠፋለሁኝ። መልሶ አያገኘኝም ይሄ ውሻ አለ። ኢምራንና ኢክራም በፈገግታ ተሞሉ። በጣም የሚያምነው የኔ የሚለው ጋርዱ በዚህ መጠን ተሰላችቶበት ሲርቀው ማየታቸው የኤልያስ ውድቀት እየጀመረ እንደሆነ ተረዱ። ግን አሁንም ድረስ በጥርጣሬያቸው ምናልባት ማሜ ሊሆን ይችላል አሉ እንጂ ማን ጠርቷቸው እየሄዱ እንደሆነ አያውቁም። ደስታቸው ግን ፊታቸው ላይ ያስታውቃል። እያቁነጠነጣቸው ነው። ደጋግመው ፈገግ ይላሉ፣ ይተያያሉ፣ ጌታቸውን ያመሰግናሉ። የሚሉት ቃል ጠፍቷቸዋል። በቃ ልክ እንደተፈታች እርግብ ወዲህም ወዲያም መብረር ይፈልጋሉ። ለረጅም ጊዜ ያላዩት የውጭው አስፓልትና ከተማው አዲስ ሆኖባቸው ሁለቱም በየመስኮቶቹ ይቃኛሉ። ከደቂቃዎች ጉዞ በኋላ የተባለው ቦታ ደረሱ። አወረዳቸውና ሁለቱም ይቅና ይቅናችሁ ተባብለው ተለያዩ። ገና ከመኪናው ከመውረዳቸው አንድ ቆንጆ ማርቼዲስ አጠገባቸው መጥቶ ቆመ። ሹፌሩ ክላክስ አረገላቸውና እንዲገቡ ጋበዛቸው። መኪና ውስጥ እንደገቡ ሹፌሩ እንኳን ደህና መጣችሁ እንግዶቼ አላቸው። ሁለቱም እንኳን ደህና ቆየህን፣ እንኳን ደህና ቆየህን አሉትና በሉ ይህን ስልክ አናግሩ ብሎ የተከፈተ ስልክ ሰጣቸው። ስልኩን ጆሯቸው ላይ ያደረጉ። በስልኩ መነጋገሪያ ውስጥ የማሜን ድምፅ ሰሙ። ከየትኛውም ጊዜ የበለጠ ደስታና እረፍት ተሰማቸው። ማሜ እንዳዳናቸው ሲሰሙ ደስታቸው በኃይል ከፍ አለ። ማሜ ወደ እሱ ጋር እንደሚመጡና እስኪያገኛቸው ሊያያቸው እንደቸኮለ ነገራቸው። እነሱም ምስጋናና ደስታቸውን ገና በስልክ ጀመሩለት። ሹፌሩ ስልኩን እንደዘጋ መንዳቱን ጀመረ ወደ ማሜ ጋር። አሁን ከቀኑ 8 ሰዓት ሆኗል። አይነ በሲሩ አፍቃሪ ሱሌይማን በሙሉ ብርሃን ታጅቦ እንደ ማንኛውም ሰው አይኖቹ ተመልሰውለት ወደ ውጭ ሊወጣ የ2 ሰዓታት ቆይታ ብቻ ይቀረዋል። አሁን መልካም የሚባል የቤት ውስጥ ብርሃን ማየት የቻለ ቢሆንም የውጭውን ፀሐይ ጨረርና ከፍ ያሉ ብርሃኖችን መመልከት እንዲችል ግን የቀሩትን 2 ሰዓታቶችን በጥንቃቄ መጨረስ ይጠበቅበታል። ሱሌይማን ሰዓታቱ ሞልተውለት እስኪወጣ ድረስ በጣም ጨንቆታል። ይንቀሳቀሳል፣ ይንጎራደዳል፣ አካሉን እርምጃ ያላምዳል።
አጥንቱን ያነቃቃል። ብቻ ከዚህ ቤት ወጥቶ ከሰው ጋር ተገናኝቶ ወደ ታሪኩ እስኪመለስ በጣም ጨንቆታል። ኡማና መርየም እንዲህም እንዲያ እያሉ ከሆቴሉ ደረሱ። መርየም አንቺን ረስቶሻል የሚለው ነገር አልተፈታላትም። ኡማም ቢሆኑ ቆይ በኋላ አረጋግቼ እነግርሻለሁ፣ ነገሩ እንዳሰብሽው አይደለም ብለው ሊያዘናጓት ሞክረዋል። ግን ወደ ሆቴሉ ስለደረሱና የሚጠብቋቸው ሰዎች ስላሉ ከዚህ በላይ ቆመው ስለ ነገሩ መወያየት አልቻሉም። አባቷንና ይዛው የመጣችውን የሥራ ባልደረባዋን ለኡማ ልታስተዋውቅ እንዲሁም ያዘጋጀችላቸውን የምሳ ግብዣ እውን ልታደርግላቸው ወደ ሆቴሉ ገብተው ደረጃውን መውጣት ጀመሩ። ምስኪኑ አህመድና እናቱ አዲስ አበባ ደሳሳ ጎጆ ውስጥ ተቀምጠው የተጠበሰ በቆሎ እየበሉ ነው። እናቱ አህመድ አለማየቱና አለማስታወሱን ብዙ ውስጡ እንዳይጎዳ ሊረዱት እየሞከሩ ነው። እኚህ እናት ጠዋት እየወጡ ስራ ፍለጋ ሲንቋለሉ ውለው በባዶ ይመለሳሉ። ምንም አላገኙም። የያዙትን ከትንሹ አህመድ የተቀበሉትን ብርም እየጨረሱ ነው። በመጨረሻ ድንገት አንድ ሀሳብ ብቅ አለላቸው። እየበሉ ያሉትን በቆሎ ሲያስተውሉ እናቲቱ ለምን በቆሎ አልሸጥም ሲሉ ጠየቁት። አህመድ ስለ በቆሎ ሽያጭ፣ ስለ አትራፊነቱና ጉለቱ፣ ስለ ምድር ሂደት ምንም የሚያውቀው ነገር የለምና እኔ እንጃ እርሶ ጥሩ ያሉትን ሁሉ የማድረግ መብት አሎት አላቸው። እኚህ እናትም ለምንድን ነው እናቴ ብለህ እየጠራኸኝ አንቱ የምትለኝ አንቺ በለኝ እንጂ አሉት። አህመድም እሞክራለሁ፣ ለማድረግ እሞክራለሁ፣ ግን በጣም ከባድ ነው አላቸው። ከከበደ በመረጥከው ጥራኝ ሲሉ ፍቃድ ሰጡት። አህመድም አንቱታው እንደተስማማው ነገራቸው። ከዚያም እንዲህ ሲል ጠየቀ። እናቴ እኔንስ እሺ ልጄ እያሉኝ ነው። ልክ ነው፣ ልጄ ከሚለው ቃል የበለጠ እጅግ የተወደደ ጥሪ የለም። ግን ሰዎች ሲጠይቁኝና ድንገት ከሰዎች ጋር በቀላቀል በተለያየ የህይወት አጋጣሚ መልስ መስጠት ስላለብኝ እኔ እኮ ስሜን አላውቀውም፣ ለምን ስም አያወጡልኝም አላቸው። እናቲቱ እስካሁን ልጄ እያሉ ይጠሩት ስለነበር ትንሹ አህመድ ደግሞ ወንድሜ ስለሚለው ከሌሎች ሰዎች ጋር ተገናኝቶ ስለማያውቅ ስም አልወጣለትም። አህመድ ስሙን ስለረሳ ስም እንዲያወጡለት ጠየቃቸው። ያኔ እንዴ ውይ ልጄ ይቅርታ አድርግልኝ፣ ይህንን አላስተዋልኩም ነበር። ቆንጆ ስም ነው እንጂ ማወጣልህ፣ ትንሽ ደቂቃዎች ብቻ ስጠኝ፣ አስቤ አውጥቼና አውርጄ በጣም ቆንጆ የሚወደድ ስም ነው ማወጣልህ። እንደውም ብዙ ማሰብ እኮ አይጠበቅብኝም፣ ለአንተ ለልጄ ስም ለማውጣት ለምን እንደዚህ ብዬ አልጠራህም አሉት። አህመድም አዲሱን ስሙን ለመስማት በጉጉት ጆሮ ኢምራንና ኢክራምን የጫነው መኪና እነማሜ ጋር ደረሳቸው። ከማሜ ጋር ሲገናኙ ደስታቸው በቃላት መገለጽ ከሚችለው በላይ ነበር። ያዩትን ማመን ሁላ እስኪያቅታቸው ድረስ ነፃነታቸው ታውጆ አብረው ከዛ ቤት ያውም ጥይት ተደቅኖባቸው ከነበረው የሞት ሽኝት የሞት ሽረት ውስጥ ወጥተው በነፃነት መተንፈስ መቻላቸውን ማመን አልቻሉም። ማሜ በእነሱ ሕይወት ላይ እጅግ ጥልቅ የሆነ ውለታ ውሏል። ከዛ ቤት ማስወጣቱና እነሱን ከሞት የመዳኛ ሰበብ ከመሆኑ በተጨማሪ የዚህን ያህል ገንዘብ እንዲኖራቸውም ጭምር አደረገ። ውለታውን እንኳን ነግረው እንኳን መልሰው ቆጥረውም አይጨርሱትም። ታዲያ ማሜ እሱ የሚፈልገው ከዚህ በኋላ እነሱ በነፃነት መብረር እንዲችሉ ነው። ለትንሽ ጊዜያት ያህል ስለማንም ስለምንም ሳያስቡ አይኖቻቸው ላይ ባየው ፍቅር አማካኝነት እርስ በርስ ተፈላልገው ለራሳቸው እንዲኖሩ ነው። አሁን እሱ እነሱን በሰላም ካስተናገደና የሚገባቸውን ካደረገ በኋላ በነፃነት ለመልቀቅ ነው ያቀደው። ማሜ ለነገ ጠዋት በረራ ስላለው ዛሬ ሲጫወቱ፣ ራት ሲበሉ፣ ሲገባበዙና የሆድ የሆዳቸውን ሲያወሩ አመሹ። ኢምራን ከማሜ ጋር አብሮ ሆኖ ጋሽ አክመል ከቤታቸው የሚፈልጉትን የተወሰኑ ዕቃዎችን ይዘው መጥተዋል። በዛ አማካኝነት ነገ ጠዋት ኤርፖርት ድረስ ሸኝተዋቸው የሚሰናበቷቸው ይሆናል። ሱሌይማን ከጨለማ ክፍሉ ሊወጣ 30 ደቂቃ ብቻ ቀርቶታል። አሁን ሰዓቱ 9 ሰዓት ተኩል ሆኗል። ልክ 10 ሰዓት ሲል 48 ሰዓቱን ጨርሶ የ2 ቀን ቆይታውን በድል አጠናቆ ይወጣል። ደቂቃው እያለቀ በመጣ ቁጥር የሱሌማን ጭንቀት ግን እየገዘፈ ሄደ። ማነኝ ምንድነኝ የሚለው ጥያቄው ከደቂቃ ወደ ደቂቃ ናዕላውን ያዞረው ጀመር። በዚህ ሰዓት ነበር ዶክተር ያሬድ ድንገት ከተፍ ያለው። ዶክተር ያሬድ ወደ ሱሌማን ገብቶ ያለበትን የስነ ልቦና ጫና ስለተረዳ ሊያግዘው እንደሚችል ነገረው። ሱሌማንም ከምንም በላይ ስለ ትናንት ማንነቱ፣ ከዛ በኋላ ስለተፈጠሩ ነገሮች የሚያብራራለትን ሰው ይፈልጋል። ዶክተር ያሬድ ደግሞ ሁሉን ታሪክ በጥናት መልክ ስላዘጋጀው ለዚህ ነገር እጅግ ተገቢው ነው። ቀሪዎቹን 30 ደቂቃዎች አብሮት ሊቆይ ወስኖ ከወንበር ተቀመጠ። ያናግረውም ገባ። ዶክተር ያሬድ እሺ፣ ሰዓትህን እየጨረስክ ነው። አሁን በትክክል ብርሃን ማየት ትችላለህ። እውነትም አይኖችህ ያምራሉ፣ እንደተባለልህ ነህ። ለማንኛውም እስቲ ስለ ራስህ የምታውቀውን ነገር ንገረኝ አለው። ሱሌይማንም እንዲህ ሲል መለሰ። ምን ልንገርህ፣ በቅድሚያ አንተ ማን እንደሆንክ ብታስተዋውቀኝና በነፃነት ባወራ ደስ ይለኛል አለው። ዶክተር ያሬድም እኔ የስነ ልቦና ሐኪም ነኝ፣ ዶክተር ያሬድ እባላለሁ። ለአንተ ተቀጥሬ ነው የመጣሁት፣ እስቲ ንገረኝ አለው። ሱሌማንም እሺ፣ እኔ አህመድ እባላለሁ፣ ስሜ አህመድ ነው። ጥሩ የኑሮ ደረጃ ላይ ነበር የነበርኩት። አደጋው ከመድረሱ በፊት በጣም የተሰናዳ የተስተካከለ የህይወት መንገድ ውስጥ ነበርኩ። እንዲያውም ትዳር ለመያዝ ሚስት አጭቼ የነበረበት ሁኔታ ነው የነበረው። ከዛ በኋላ ግን ድንገት ከየት መጣ ሳንለው አንድ መጥፎ ሰው በህይወታችን መጥቶ ተቀላቀለን። ከዛ እሱ ባጋረጠብን ችግር ምክንያት በተረጋጋ ሁኔታ ነገሮችን ማስቀጠል ተሳነን። በዛ መካከል ደግሞ እኔ ወደ ሀረር አካባቢ እናቴ ማለት ወላጅ እናቴ እዛ እኔን እንደምትጠብቅና እየኖረች እንደሆነች ስሰማ በቃ መኪናዬን ይዤ ከሰርጌ በፊት እሷ ባለችበት ለማግባትና በእሷ ለመመረቅ ስል ወደዛ ሄድኩኝ። መንገድ ላይ ያለው ይሄ ያልኩ ሰው ጋርዶቹን ልኮ በቃ አደጋውን አደረሰብኝ። እኔም ማውቀው ይሄንን ነው። እኔ መልካም ሰው ነበርኩ። ማንንም ሰው ማስከፋት አልፈልግም ነበር። ለማንም ሰው መጥፎ መሆን አልፈልግም ነበር። እርግጥ ነው አሁንም ቢሆን የዋህነቴን ያስጠቃኝ ብዬ አላስብም። በቃ ይሄ ለእኔ ስለተጻፈ ነው የሆነው። ለእኔ የተሻለ ዓለም ሆነልኝ። ግን በጣም በብዙ ጥያቄዎች ተተብትቤያለሁ። አንተ ልታግዘኝና መልስ ልትሰጠኝ ከሆነ የመጣኸው ማወቅ የምፈልገውን ጥያቄ ልጠይቅህ አለው። ዶክተር ያሬድም ሊጠይቀው እንደሚችል በአዎንታ ራሱን ነቀነቀለት። ሱሌማንም ማወቅ የሚፈልገውን ጥያቄ አደጋው ከደረሰብኝ በኋላ ስለሆንኳቸው ነገሮች፣ ስለ ቆየሁት ጊዜና ስለተፈጠሩት ሁሉ ንገረኝ አለው። ዶክተር ያሬድም እንዲህ ሲል የሱሌማንነት ቆይታውን ነገረው። አንተ አደጋው ከደረሰብህ በኋላ መኪና ተገልብጦ ከአንድ ገደል አፋፍ ስር ወድቆ ነበር። ከዛ አንዲት መልካም እናት አገኘሁ። እኚህ እናት አንተን ወስደው ለማሳከም የቻሉትን አደረጉ። ታውቃለህ፣ በጣም ድሃና ምስኪን እናት ናቸው። ነገር ግን ቤትና ንብረታቸውን ሸጠው ማንነትን ሳያውቁ ምን እንደሆንክ እንኳን ሳይገባቸው ስብርብር ብሎ ተቀንጥሶ መውደቅ ቀርቶት የነበረው አካልህን እንዲጠገን ከፍተኛ ወጪ አውጥተው አሳከሙ። ከዛ ከሆስፒታል ሆስፒታል እየቀያየሩ ለአንተ የተሻለ ሕክምና የምታገኝበት ቦታ እየወሰዱ ያላቸውን ጥሪት በሙሉ አሟጠጡ። ከዚያ ግን አንተ ከሆስፒታሉ አካልህ ገጥሞ ቁስልህ ሽሮ ስትነሳ አይኖችህ ማየት አልቻሉም። ያለፈ ታሪክህንም ሙሉ ለሙሉ ረስተህ ነበር። አህመድነትህን አታውቀውም ማለት ነው። ያኔ ነበር ለእኚህ እናት ስም እንዲያወጡልህና ከዚህ በኋላ እሳቸው ባወጡልህ ስም እንደምትጠራ የነገርካቸው። እሳቸውም እጅግ በጣም የሚወዱትን ሱሌማን የሚል ስም አወጡልህ። ለዚህ ነበር ሁሉም ሰው የዛን ቀን ሱሌማን ሱሌማን ሲልህ የነበረው።
አዎ አንተ ሱሌማንም ጭምር ነበርክ። አህመድነትህን የሚያውቅ የለም። አንተም ራስህን ረስተሃል፣ እሳቸውም አንተን አያውቁህም። እናውቃለን የሚሉ ሰዎች ድንገት ብቅ ብቅ ይላሉ። ነገር ግን ማናቸውም ቢሆኑ ስለተፈጠረብህ ነገር አያውቁም። ያን የምታውቀው አንተ ብቻ ነበርክ። የተፈጠረውን ነገር ደግሞ ለእኛ ለማሳወቅ አንተ ወደ ራስህ መመለስ ነበረብህ። እኔም ወደ ራስህ እንድትመለስ ስል የተቀጠርኩልህ የስነ ልቦና ሐኪም ነበርኩ። እኚህ እናት ለረጅም ጊዜ አብረውህ ኖረዋሉ። ያላቸውን ሁሉ አውጥተዋሉ። ከቆመው በታች ከሞተው በላይ ሆነው ጥሪታቸውን፣ ገንዘባቸውን አሟጠው አንድ ብቸኛ ልጃቸውንም ጭምር እዛው ሀረር ጥለው ነበር አንተን ወደ አዲስ አበባ ይዘው የመጡት። አስበው፣ ከፍተኛ ንግድ ላይ የነበሩ እናት ነበሩ። ግን ካንተ ጋር ሲመጡ አንተን ለማኗኗር ሲሉ በቆሎ እየጠበሱ መሸጥ ጀመሩ። አህመድ፣ አንድ ሀቅ ልንገርህ። አንተ አይኖችህ ማየት ተስኗቸው ነገሮችን በረሳህበት ጊዜ ከ5 እስከ 6 ዓመት ያህል ቆይተሃል አለው። አህመድ ደነገጠ። 5-6 ቀናት ይለኛል ብሎ ሲጠብቅ ከ5 እስከ 6 ዓመት ድረስ አታይም አታስታውስም ነበር አለው። ዶክተር ያሬድ ቀጠለ። በእነዚህ ዓመታት በሙሉ አንተን እሳቸው ሲያስታምሙህና ችግሮችህን በሙሉ ሸፍነው እንደ ችግራቸው ቆጥረው ልክ እንደ ልጃቸው ተሸክመው ኖረዋል። አንተ እናትህን ለመፈለግ ወደዛ በሄድክበት ሰዓት አደጋው አጋጠመህ። እሳቸው ደግሞ ወደ አዲስ አበባ ስራ ለመስራት በሚመጡበት ጊዜ ነበር አንተን ያገኙ። አየህ አህመድ፣ እሳቸው አያውቁህም፣ ግን የልጅን ጣዕም ስለሚያውቁ እናትነት ስለተላበሱ አንተን ለመርዳት ያላቸውን ሁሉ ሸጡ። ባዶ እስኪቀሩ ድረስ ከነበራቸው የተንጣለለ ጥሩ ቤትና ከነበራቸው መልካም ስራ ተፈናቅለው በቆሎ ጠባሽ እስኪሆኑ ድረስ አንተን ለእነዚህ ጊዜያት ሁሉ አኖሩ። አንድም ቀን ሳይጎልብህ የዓይኖችህን አለማየት ችለው ያለማስታወስህን ተሸክመው ሕይወት ዘሩልህ። አንተ ግን ከመርፌ ስትነቃ አህመድነትህን አስታወስክና ሱሌማንነትህን ረስተህ ያ ከሳቸው ጋር የነበርከውን የድህነት ጊዜህን በሙሉ ከአእምሮ አጥፍተህ እሳቸውንም ጭምር ረሳቸው። በዚህ ምክንያት ክፉኛ ተጎዱ። የማያስታውሰኝ ሰው ከዚህ በላይ አልቆይም ብለው እንባቸውን እየዘሩ ከዚህ ሆስፒታል ወጥተው ሄዱ። በጣም ያሳዝናል። እኚህ እናት አንተ እንዳይጎልብህ ሲሉ እሳቸው ጎለዋል። አንተን ከፍራሽ ለማስተኛት ሲሉ እሳቸው ከሚቆረቆር መሬት ላይ፣ ከሚቀሰቅስ ሲሚንቶ ላይ ከበር ስር ተጋድመዋል። ለብዙ ጊዜያት ያህል እንቅልፍ ሳይወስዳቸው አንተን በመጠበቅ ቁጭ ብለው ወንግተዋል። እይታ የፈጠረብህን ጉድለትህን ለመሸፈን ሲሉ የቻሉትን ያህል ለማድረግ ከራሳቸው ጋር ቃል ተጋብተው አንተን ለማኖር ራሳቸውን አስቁመዋል። ግን አንተ በማታውቀውና አውቀህ ባላጠፋኸው ሁኔታ ዳግመኛ ረሳሃቸው። እንግዲህ እሺ ካሉ እንዲመጡ ነግሬያቸዋለሁ። ይመጣሉ የሚል ሙሉ ተስፋም አለኝ። ግን አንድ ነገር ልንገርህ፣ እኚህ እናት ሲመጡ ማንኖት አላቃችሁም እንዳትላቸው። በቃ እስካሁን የነገርኩህ አንተ ልትሞት ከነበረበት አፋፍ አንስተው ሕይወት የዘሩብህ ለአንተ መዳን ሰበብ የሆኑ እናት ናቸው አለው። አህመድም የሰማውን ሁሉ ማመን እስኪቸግረው ድረስ በድንጋጤ ተሞልቶ እኚህን እናት ማወቅ ፈለገ። ማናቸው እኚህ እናት? አካሌ ተሰባብሮ፣ ቆዳዬ ገላዬ በጥይት ተበሳስቶ፣ መላ ሰውነቴ በመኪናው መገልበጥ አደጋ ምክንያት ለሞትና ለሕይወት ሽረት ከጫፍ በደረስኩበት ሰዓት ራሳቸውን፣ ክብራቸውን፣ ገንዘባቸውንና ንብረታቸውን ጥሪታቸውን ሳያስቀሩ ለእኔ ብለው ገብረው እንደ ሻማ ቀልጠው ለእኔ ሕይወት የዘሩልኝ እኚህ እናት ማን ናቸው? ላውቃቸው ፈልጋለሁ ሲል በጣም ጓጓ። ከዛ በፊት ግን 30 ደቂቃውን በትክክል መጨረስ አለበት። በመሃል ዶክተር ያሬድ ቀጠለ። ይኸውልህማ አህመድ፣ አሁን ነገሮች እየተስተካከሉ ነው። በጥሩ ጊዜ ነው አንተ ራስህን ያወቅኸው፣ የነቃኸውም ጭምር በጥሩ ሰዓት ነው። ኤልያስን ታስታውሰዋለህ? አለው። አህመድም እንዴ ኤልያስን ረሳለሁ እንዴ? የራስን መርሳት እኮ ራሴን መርሳት ነው። ለዚህ ሁሉ ነገር የዳረገኝን ሰው እንዴት ረሳለሁ? አለ። ዶክተር ያሬድም ብራቮ፣ ኤልያስን ካስታወስከው በቃ እሱ በፖሊስ ጉዳዩ ተይዟል። ፍርድ ቤት ያንተን የመጨረሻ ቃል ብቻ ነው የሚጠብቁት። ቀጠሯችን ቀን ላይ እዛ እንሂድና የመጨረሻ ቃልን ትሰጣለህ።
ቀጥታ ችግሩን ያደረሰብህ አደጋውን ያደረሰብህ ኤልያስ መሆኑን ትመሰክራለህ። ከዛ በኋላ ዳግመኛ ላይወጣ ዘብጥያ ይወርዳታል። አሁን ግን ራስህን አጠንክርና እሳቸው ሲመጡ በጥሩ አቀባበል ልትቀበላቸው ሞክር አለው። ሱሌይማን ወይም አህመድ ሌላ አንድ የቀረው ነገር አለ እስካሁን መጠየቅ ያልቻለው። እየተንተባተበ እንዲህ ሲል አወጣው። ዶክተር ያሬድ ስለሚጠይቀው ጥያቄ እውቀት ይኑረው አይኑረው ባያቅም ግን ውስጡ ላይ የሚብሰከሰክበት ነውና ይመልስለት ዘንድ። መርየምና ኡማ ከሆቴሉ ደርሰዋል። እንደደረሱ መርየም ለኡማ የሚጠብቋት ከአባቷና ከሥራ ባልደረቧ ጋር አስተዋወቀቻቸው። የኡማን መምጣት በጉጉት ሲጠብቁ የነበሩት የመርየም አባትና ባልደረቧም ከመቀመጫቸው ተነስተው በክብር ኡማን ተቀበሉ። ኡማም ለተደረገላቸው አቀባበልና ለተሰጣቸው ክብር መልካም ምስጋናና አድናቆትን ችረው ሰላምታም ለግሰው መቀመጫው ላይ ኖሩ። እዚህ ቦታ ላይ አራት ሰዎች ምግቡን ለመመገብ ጠረጴዛውን ከበዋል። አንዷ ጋባዧ መርየም ነች። ሁለተኛዋ ተጋባዧ ኡማ ናቸው። ሶስተኛው የባህል ሐኪም ጠቢቡ የአህመድ የአባቱ የወታደር ቤት ምርጥና ውድ ጓደኛ የቃል ኪዳኑ ባለቤት ጋሻ አክመል ናቸው። አዎን፣ ጋሻ አክመል የመርየም አባት ናቸው። ከሳቸው ቀጥሎ ያለው የመርየም የሥራ ባልደረባ ደግሞ ማሜ ነው። የአህመድ የምንጊዜም ምርጥ አብሮ አደግ ጓደኛው ማሜ። እንግዲህ ውድ አድማጭና አንባቢያን፣ በዚህ የታሪክ ፍሰታችን ውስጥ ስለ አንድ ሰው በሁለት የተለያዩ ጊዜያት የተፈጸመን ታሪክ እየተረክንላችሁ ወዲህ መንገድ መጥተናል። ከ6 ዓመት ወደ ኋላና ከ6 ዓመት ወደፊት እያልን አሁን ላይ የሱሌማንን ከዓመታት በፊት ደግሞ የአህመድን ታሪክ በአንድ ትረካ ውስጥ ነገር ግን በሁለት የተለያየ ጊዜ የተፈጠሩ ታሪኮችን በአንድ መንገድ ስናስጉዛችሁ ይዘን መጥተናል። ማሜ ጋሻ አክመልንና ልጃቸው መርየምን ወደ ካናዳ ይዟቸው ከሄደ እነሆ 6 ዓመት ተቆጥረው ከ6 ዓመታት በኋላ ነው ወደ አዲስ አበባ ዛሬ ላይ የመጡት። ይህ ማለትም ሱሌይማን አህመድ ነው። ያ ተወዳጁ የኢክራምና የኢምራን የአገልጋይነት ባለቤት ለሰርግ ሲሰናዳ የነበረው በሀብት ማማ ላይ ሆኖ ከኤልያስ ጋር በሰጣ ገባ ውስጥ በገባበት እናቱን ሊፈልግ ወደ ሐረር እየተጓዘ ሳለ በጥይት አደጋ ደርሶበት ለአደጋ የወደቀው አህመድ ከአደጋው ጊዜ በኋላ በኡማ አማካኝነት ስሙ ተቀይሮ በሱሌይማንነት ኖሯል። በዚህም ሱሌይማን ማለት ራሱ አህመድ ነው። መርየም ደግሞ የጋሻ አክመል ልጅ። ውድ የዚህ ትረካ አንባቢያንና አድማጮች፣ እስካሁን ድረስ ለታሪኩ ፍሰት ውበት ሲባል በአንድም ቦታ በአህመድ ታሪክ ውስጥ ጋሻ አክመልና ልጃቸው በሚል እንጂ ጋሻ አክመልና መርየም በሚል አልተገለጸም። ይኸውም አሁን ላይ ካለው ታሪክ ጋር እንዳይጣረስና አጓጊነቱ ይበልጥ ልብ ይዞ እንዲሄድ ለታሪኩ ፍሰት የተዋጀ መሆኑን ልብ ይላል። ወደ ታሪካችን እንመለስ። ሰላምታ ከተለዋወጡ በኋላ ጋሻ አክመል እንዲህ አሉ። በጣም ይገርማል። እድሜሽን ስሰማ በጣም ትልቅ አሮጊት ነበር የጠበቅኩት። አንቺ ግን ገና ደንዳና ነሽ። ሐረር ተወልዶ ማደግ ጥቅሙ ይሄ ነው። በሳቅና በጨዋታ በተዝናኖት የተሞላ ሕይወት ስለምታሳልፉ እድሜያችሁ ቶሎ አይገረጅፍም አሉ ጋሻ አክመል። ኡማም ፈገግ አሉና ልክ ኖት። እኛ ጋ ፍቅርና ደስታ በር ከፍቶ ለሁሉ ማብላት አለ። ሐረር በደንብ የተዘመረላት ከተማ ነች። ቢሆንም እንኳ እንደ ልቧ እንዳታድግ ግን ማነቆ የተደረገባት ነች። አንድ እውነት አለ። ማንም ቅን ልብ ያለው ሰው ሁሉ ሐረሪ ነው ብዬ አምናለሁ። የሐረር ነዋሪ ቅን ልብ ካለው ጋር ሁሉ ይዋጃል። አረ ምን ቅን ልብ ካለው፣ መጥፎ ልብ ያለውን ራሱ መጥፎውን አጥቦ ወልውሎና አጽድቶ ይልካል። ሐረር እንዳመሰራረቷና እንዳነሳሷ በእርግጥ እንድታድግ አልተፈቀደላትም። ትላልቅ ኢንዱስትሪዎች፣ ፋብሪካዎችና በጣም ዘመናዊ የሆኑ የገበያ ማዕከላት፣ ማሽነሪዎችና ሌሎች ዘመናዊ ነገሮች ቴክኖሎጂን ጨምሮ ሐረር ለምን እንዳልታደለቻቸው አላውቅም። የሥራ ፈጠራ ገንዘብ ያለው ሁሉ መጥቶ ካፒታሉን ፈሰስ አድርጎባት ትላልቅ ስራዎች ሊሰራበት፣ ፕሮጀክቶች ሊጀምርበት ለምን ምቹ ሳትሆን በዛው ቀርታ ወጣቶቿን እየበላች እንድትኖር እንደተፈረደባት በፍጹም አይገባኝም አሉ ኡማ ገና ስለ ሐረር ሲነሳ ምሬታቸውን እየገለጹ። ግን አንድ ነገር አለ፣ ታሪክ አይረሳውም። ታላቁ የኦስማንያ የኦቶማን ቱርክ ዘመን የነ ኢማሙ አህመድ ታሪክ ግራኝ አህመድ ብሎ የሚጠራቸው የታላላቅ ንጉሶች ታላቅ መናገሻና የንግስና ዋና ከተማቸው ሆና ረጅም ዓመት አገልግላቸዋለች። ይሄ ታሪኳ አይረሳም። በመስጊዱ ዘርፍ ቢሆንም አፍሪካ ላይ ሆኖ እንደ ሐረር በአንድ ከተማ ውስጥ ብዙ መስጊድ ያለበት የለም። በዚህ ረገድ ሐረር አንደኛ ነች። ስለ ሐረር ተብሎ አያልቅም። ሁላችሁም የምታውቁት ነው። እኔም ስለ ሐረር ከጀመርኩ አልጨርስም፣ ብንተወው ነው የሚሻለው አሉ ኡማ። ስለ ሐረሪ ምሬት እንዳለባቸው ያስታውቃሉ። ግን ቦታው አይደለምና ርዕሱን አሳጠሩት። በመሃል መርየም ጣልቃ ገባች። እንግዲህ እንዲህ ተሰባስበን ስላየው በጣም ደስ ብሎኛል። አገሬ ላይ ከምወዳቸው ሰዎች ጋር መቀመጥ በጣም ነበር የናፈቀኝ። የቀረበውን ምሳ እንመገብና ጨዋታችንን እንቀጥላለን አለች። ምግቡ ቀረበላቸው። ምሳቸውን ጣፋጭ ምግብ ተመገቡ። ጨራርሰው እንደቆዩ ወደ ጨዋታቸው ተመለሱ። ኡማ በቅድሚያ በድጋሚ እንኳን ደህና መጡ እላለሁ። ያው እኔ የሚያውቁኝ የሱለይማን ፍቅር ወዳጁ መርየም ነኝ። እሱ ደግሞ አባቴ ነው። ስለ እሱ ብዙ አልነገርኩትም። እሱ የአህመድ ጓደኛ የልጅነት አብሮ አደጉ ማሜ ይባላል አለች ኡማ። የአህመድ ጓደኛ ሲባል አልገባ አላቸው። ማን ነው አህመድ? አህመድ ስትይ አሏት። መርየምም አህመድ ማለት የእርሶ ሱለይማን ነው። ያው እርሶ በደንብ እንደሚያውቁት ሱሌይማን ያለፈ ታሪኩን እርግፍ አድርጎ ረስቶታል። በድሮ የህይወት ዘመኑ ላይ ደግሞ ትክክለኛ ማንነቱ ስሙም ጭምር አህመድ ይባል ነበር። ይኸው ማሜ ደግሞ የእሱ ባልደረባ ነው አለቻቸው። ኡማ ደነገጡ። እውነት አንተ የሱለይማን ጓደኛ ነህ? አሉት። ማሜም በአዎንታ አናቱን ነቀነቀላቸው። ኡማ ደስ አላቸው። በጣም ደስ ይላል። እኔ ስለ ሱለይማኔ ስለ ልጄ ያለፈ ታሪክ በጣም ማወቅ እጓጓለሁ። ምን አይነት ህይወት እንደነበረው ለማወቅ ብዙ ደክሜያለሁ፣ ላውቅ ግን አልቻልኩም። በጣም ደስ ይላል። ታዲያ አህመድ ነበር ስሙ አልሽኝ? አሏት። መርየም ቀጠል አርጋ አዎ ኡማ አህመድ ነበር ስሙ። አደጋው ከደረሰበትና እርሶን ካገኘ በኋላ ቆንጆ ስም ሰጥተውት ወደ ሰለይማንነት ተቀየረ አለች። ኡማ ቀጥለዋል። እኔ ምልሽ መርየምዬ፣ አንቺና ሱለይማን እኮ እንዴት እንደተዋወቃችሁ አልገባኝም፣ አልነገርሽኝም እኮ አሏት። መርየም ትንሽ አሰብ ካረገች በኋላ ኡማ እኔና ሱለይማን እኮ በሱለይማንነቱ ሳይሆን በአህመድነቱ ዘመን ነው የምንተዋወቀው። አባቴና የአህመድ አባት ወይም የሱለይማን አባት የድሮ ተዋዋቂ ጓደኛሞች ናቸው። ወታደር ቤት አብረው ነበር የኖሩት እና ያ ክፉ አደጋ አህመድ ላይ ከመድረሱና ራሱን ከመርሳቱ በፊት ከኔ ጋር ልንጋባ የተዘጋጀን ለሰርጋችን አንድ ሳምንት የተቆረጠልን የነበረን ሙሽሮች ነበርን። ገና በመልክ ሳንተያይ በጣም ነበር የምንዋደደው። እኔማ ፎቶን አምጥተው ሲያሳዩኝ በቃ የሆነ ዓለም ሌላ ፕላኔት ላይ የገባው ያህል ተሰምቶኝ ነበረ። በጣም ነበር ደስ ያለኝ፣ በጣም ነበር የወደድኩት። ኒካ ተደርጎ ሰርጋችንን እየጠበቅን ቀኑ አልመሽ ቀኑ አልነጋ ይለኝ ነበር። በደስታ በጣም አብጄ ነበር። በፍቅሩ በጣም ነድጄ ነበር። ግን ሁኔታዎች ድንገት ተለዋወጡ። ባልደረባው ማሜም የነገሮቹን መጥፎ ሁኔታ አያያዝ ሲመለከት ነገሮች እንዳይበላሹ ብሎ እኔንና አባቴን ወደ ካናዳ ወሰደን። እዛ ተቀምጠን ወደ ኢትዮጵያ ሰዎች እየላክን የአህመድን ሁኔታ ለማጣራት ሞከርን። የእርሶ ሱሌይማንን ማለት ነው። እና አህመድ በቃ ከዛ ሰፈር እንደጠፋና ፍጹም ሊያገኙት እንዳልቻሉ ነገሩን። ተስፋ ቆርጠን በመቆየት ላይ ሳለን ድንገት እርሶ ወደ አዲስ አበባ አህመድን ይዘውት መጡ እና ድሮ ከሚኖርበት ሰፈር ትንሽ ራቅ ብሎ ነው ቤት የተከራዩት እርሶና አህመድ ማለት ነው። እና ወደ አዲስ አበባ መጥተው መኖር ሲጀምሩ የዛ የድሮ ሰፈር ሰዎች አህመድን በተደጋጋሚ ጊዜ እያዩት ስለነበር እኔም ፌስቡክ ላይ አግኝተው አናገሩኝ። ማመን አልቻልኩም ነበር።
አህመድ ተመልሶ መጣ? አዲስ አበባ ነው ያለው አልኳቸው። አዎ አሉኝ። ማመን ስላቃተኝ ተደብቀው ፎቶ አንስተውት እንዲልኩልኝ ነገርኳቸው። አነሱና ላኩልኝ። ኡማ ምን እንደምሎት አላውቅም አለች መርየም አይኗ ላይ እምባ እያቀረረ ድምጿም ለለቅሶ እየዳዳ። በቃ አህመድን ያኔ ሳየው ልቤ ተሰበረ። በጣም ደነገጥኩኝ። እንዴ አህመድ ማለት እኮ ገና ከርቀት ሲመጣ እሱ እየመጣ እንደሆነ የሚያስታውቅ ሽቶ ከርቀት የሚሸትለት፣ የለበሰው ልብስ ከየትም ቦታ ታይቶ እሱ እንደሆነ የሚያስታውቅ፣ ሁሌም ንጹሕና ጽዱ፣ በሚያምር ሱፉ እንኳን አይናማ ጨምጫማ እንኳን ይለየው የነበረ ሰው ነበር። ግን እነሱ የላኩልኝ ፎቶ አህመድ ጉስቁል ብሎ በትቢያ ያደፈ ልብስ ለብሶ በጣም ተጨራምቶ ስብርብር ብሎ ፊቱ ተበላሽቶ ነበር ያየሁት። ማመን አልቻልኩም። ከዛ አልፎ ተርፎ አይኑን አጥቶ መነጽር አድርጎ በምርኩዝ እየተመራ ነበር ያየሁት። ኡማ ለአህመድ እኮ ይሄ አይገባውም ነበር። እሱ እኮ ሰዎችን ለማኖር ብሎ ራሱን አቅልጧል። ሰዎችን በፍቅር ለመስራት ሲል የቻለውን ያደርግ የነበረ ሰው ነው። አህመድን በዛ መልኩ ካየሁት ሰዓት ጀምሮ ጤነኛ መሆን አልቻልኩም። ለረጅም ጊዜ ስነ ልቦና ሐኪም ይከታተለኝ ነበር። ነገሮችን አስተካክዬ ወደ ራሴ ስመለስ ወደ አህመድ መመለስ ፈለኩኝ። ባለበት ሁኔታ ላገኘው ፈለኩኝ። ሰዎችም ወደ አዲስ አበባ ሲመጣ አይኑ እንደጠፋ፣ የማስታወስ ችሎታውን እንደተቀማና ስሙም ሱሌማን ተብሎ እንደተቀየረ ነገሩኝ። ከዛ እዚህ ላለው የስነ ልቦና ዶክተር ሳማክረው የደረሰበት አደጋ ከፍተኛ ቢሆን ነው የማስታወስ ችሎታውን ያጣው። ይሄን ለመመለስ ደግሞ በጣም ከባድ ነው። ስለዚህ ወደ ትላንቱ ማንነቱ ለማስታወስ እየሞከሩ እሱን ከመጉዳት ይልቅ አሁን ባለው ማንነቱ እንደ አዲስ በብልሃት መቅረብ ይሻላል ብሎ አማከረኝ። ብዙ ሰግጄ ዱዓ አደረግኩኝ። ዶክተሩም አገዘኝ። አህመድነቱን ረስቼ ሱሌይማንነቱን ተቀብዬ እንደ አዲስ መተዋወቅ እንዳለብኝ ሲገባኝ በሰፈር ሰዎች አማካኝነት ስልኩን ፈልገው እንዲያገኙልኝ ያደረግኳቸው። ስልኩን አገኙልኝና ሰጡኝ። በቃ ሱሌይማን ብዬ ደወልኩለት። ላናግረው ሞከርኩኝ። መጀመሪያ አካባቢ ትንሽ ቁጡ ነበር። ቀስ እያለ እየለሰለሰ ሄደ። በጣም እየተግባባን ስንሄድ ግን ወደደኝ፣ በጣም አፈቀረኝ። በፊት በአህመድነት ጊዜው አንዴም አይቶኝም ሆነ ድምፄን ሰምቶኝ ስለማያውቅ አልጠረጠረም። በቃ ስለ እኔ እንጂ ስለ አባቴ ስለ ሌላ ምንም አልነገርኩትም። የድሮ ሕይወቴ የተበላሸ እንደነበር ብቻ ነገርኩት። ምናልባት አንድ ቀን ዋሸሽኝ ብሎ ይለኛል ብዬ ፈርቼ በቃ በዛ መግባባት ጀመርን። በጣም ተግባባን። ከዛ የመጨረሻ ፍቅር ላይ ወደቅን። ሱሌይማንነቱን ይበልጥ አፈቀርኩት። የማላውቀው አዲስ ማንነቱን በደንብ አወቅኩት። ከአህመድ ግን ያልተቀየረው ነገሩ ያ የዋህነቱና መልካም ልቡ ነው። ኡማ በዚህ ረገድ ላመሰግነው ትወዳለሁ። ልክ እንደ አዲስ ሕፃን ልጅ ሆኖ የተወለደውን ሱሌይማንን በአዲስ መልክ ሰርተው ገንብተው መልካምነትን ያስተማሩት እርስዎ ኖት። ሞት አፋፍ ላይ ሆኖ የነበረን ሰው ለማዳን ለማንም የሚከብድ መስዋዕትነት ከፍለው ሕይወት ዘርተውበት ለዛሬ አድርሰውታል። ለዚህ ደግሞ ክብርና ምስጋና ይገባውታል ኡማ አለች መርየም እንባዎቿ እንደ ጉድ እየተንዠረገጉ። በቃ የቻልኩትን አድርጌ አይኑን እንዲታከም ማድረግ እንዳለብኝ ተሰማኝ። ረጅም ዓመታት ፈጅቶብኛል የእሱን የሕክምና ጉዳይ ለማስተካከል። በቃ ነገሮች ሲሰምሩልኝ አይኑ እንዲታከም አደረግኩትና ገና ከመመልከቱ በሌሎች ነገሮች ልቡ እንዳይሰረቅ ቶሎ ከተፋልኩኝ አለች መርየም። ኡማ ሲሰሙ በነበሩት ነገር በጣም ተዓጀቡ፣ በጣም ገረማቸው፣ በጣም ደነቃቸውም ጭምር። አያይዘውም ጠይቋት፣ ግን እኮ ልጄ አሁንም ዳግመኛ ሱለይማንነቱን ረስቷል። የለፋሽው እኮ መና ቀርቷል ልጄ፣ ምን ልታደርጊ ያሰብሽ አሏት። መርያምም ኡማ ነገሮች ተደራርበውቦት እንጂ በጣም አስተዋይ እንደሆኑ አውቃለሁኝ። እኔ ማለት እኮ ለአህመድነቱም ለሱለይማንነቱም የእሱ ሚስት ነኝ። በአህመድነቱ ሊያገባኝ ተዘጋጅቼ የነበርኩኝ ሙሽራው ነኝ። በሱለይማንነቱ ደግሞ በጣም በፍቅር አብሮኝ የወደቀ አንዲት ሴት ነኝ። ስለዚህ አህመድነቱንም ቢያስታውስ ሱለይማንነቱንም ቢያስታውስ በሁለቱም በኩል የኔ ፍቅር ከመሆን ውጪ ሌላ አማራጭ የለውም አለች። ይህን ጊዜ ኡማ ቅስማቸው ተሰበረ። ድምፃቸውን ቀንሰው ለራሳቸው እንዲህ ሲሉ አስተጋቡ። ልክ ነሽ ልጄ፣ አንቺማ ልክ ነሽ። እኔ ነኝ እንጂ በመሃል ቤት ተረስቼ የቀረሁት አሉ። ይህን ቃላቸውን መርያም ሰማች። ሰምታም አልቀረችም፣ መለሰችላቸው። ኡማ እርሶም መና አልቀሩም፣ እርሶንም አልረሳሁትም። ይበልጥ እንደው በተሻለ መንገድ ነው ያስታወሱት። ለእርሶም ቢሆን ከሱለይማንነቱ ይልቅ አህመድነቱ እኮ ይሻሎታል አለቻቸው። ኡማ ደነገጡ።
ምን እያልሽኝ ነው ልጄ? ረስቶኛል። እኔ እኮ የማውቀው አህመድን አይደለም፣ እንዳንቺ እኮ አልታደልኩም። እኔ የማውቀው ሱሌማንነቱን ብቻ ነው። ስለዚህ ሙሉ ለሙሉ ከነመፈጠሬ ከአይምሮ እርግፍ አድርጎ አውጥቶኛል እያልኩሽ እኮ ነው አሏት። መርየምም አውቃለሁ፣ እርሶ የሚያውቁት ከሱሌማንነቱ ጊዜ በኋላ እንደሆነ አውቃለሁ። ግን እሱ እርሶን ከዛ በፊትም ያውቆታል። ኡማ፣ እርሶ ከሐረር ወደ አዲስ አበባ ለስራ በመምጣት ላይ ሳሉ አይደለ መንገድ ላይ አህመድን ያገኙት? አለቻቸው። ኡማም በአዎንታ መለሱላት። ታዲያ አህመድ እዛ ቦታ ለምን ተገኘ ብለው ይጠይቁ። አህመድ እኮ እዛን ቀን እዛ ቦታ ላይ የተገኘው እናቱን ፍለጋ ከአዲስ አበባ ወደ ሐረር በመምጣት ላይ ሳለ ነበር አለቻቸው። ኡማ ደንገጥ ብለው እናቱ ሐረር ነው ያለችው እያልሽኝ ነው አሏት። መርየምም እናቱማ እዚህ ነው ያለችው አለች ፈገግ ብላ። ኡማ ግራ ገባቸው። ጋሻ ክመልና ማሜ ግን ጉዳዩን ስለሚያውቁት በፈገግታ ታጅበው ነው ውይይቱን የሚያዳምጡት። መርየም ቀጥላለች። ይኸውልዎትማ ኡማ፣ እርሶ አንድ ወጣት ልጅ ነበሩት አይደል? ከአባቱ ጋር የጠፋቦ። ከዛ በእርሱ ናፍቆትና ፍላጎት ከሱ ቀጥሎ የተወለደውን ሁለተኛ ልጆትን ጭምር አህመድ ብለው አልሰየሙትም? አለቻቸው። ኡማም አዎን ሲሉ መለሱላት። ታዲያ ይሄ መንገድ ላይ አግኝተውት ማን እንደሆነ እንኳን ሳያውቁ በመልካምነቱ የረዱት አህመድ እኮ የእርሶ የአብራኮ ክፋይ የበኩር ልጆ የመጀመሪያ ልጆ እኮ ነው አለቻቸው። ኡማ የሚሰሙትን ማመን አልቻሉም። በድንጋጤ ከመቀመጫቸው ተነሱ። ምን አልሽኝ? በዚህ ጉዳይ እየቀለድሽ እንዳይሆን አሏት። መርየምም አልቀለድኩምማ፣ በዚህ እንዴት ቀለዳለሁ? አህመድ ማለት ለሰርጉ በተዘጋጀበት ጊዜ የእርሶ ሁለተኛ ልጆ ወይም ደግሞ ትንሹ አህመድ የልጁ የአህመድን ስልክ አግኝቶ ደውሎለት ና እናትህን አግኛት ብሎት እኮ አህመድ እርሶንና ትንሹ ልጆን ወደ አዲስ አበባ ይዞ መጥቶ ሰርጉ ላይ እንዲታደሙ ሊያደርግ ወደ ሐረር እየመጣ እያለ ነበር አደጋው ደርሶበት እርሱ ያገኙት። እሱም እርሶ ጋር እየመጣ ነው መንገድ ላይ መና ሆኖ የቀረው። አህመድ የእርሶ ልጅ ነው፣ እርሶ ደግሞ የአህመድ እናት ኖት አለቻቸው። ይህን ጊዜ ኡማ እንባ ተናንቋቸው ምን ነካሽ ልጄ፣ ምን ነካሽ መርየሜ? አንድያ ልጄ የአብራኬን ክፋይ ሆስፒታል አስቀምጬ ነው እዚህ እኔ ምሳ ለመብላት የመጣሁትኝ። ልጅ አህመድዬ መጣሁልህ ሲሉ በለቅሶ ተሞልተው በሩጫ እየተንደረደሩ ደረጃውን መውረድ ጀመሩ። ሱሌማን ወደተኛበት ሆስፒታል ሊያመሩ። ይህን ጊዜ መርየም ማሜን ትከሻውን ነካ አድርጋ እንዲከተላቸው ነገረችው። ማሜ ከቻለ ሊመልሳቸው ተረጋግተው ጥሩ ሁኔታ ላይ ሆነው ሊሄዱ፣ ካልቻለ ደግሞ ተከትሏቸው። ኤልያስ ከአንድ ጉምቱ ሰው ጋር ተቀምጦ ምክክር ላይ ነው። እቤት ውስጥ ማንም እንዳይኖር አድርጎ በሚስጥር ድምፅ ቀንሶ መስኮት ዘጋግቶና መጋረጃውን ጋርዶ እያወራ ነው። ኤልያስ ከአጠገቡ በሳምሶናይት የታጨቀ ብርም ጭምር አስቀምጦ ከዚህ ሰው ጋር እያወራ ነው። ከኤልያስ ጋር እያወራ ያለው ሰው ደግሞ ነገ ረፋድ 4 ሰዓት ላይ በተቀጠረው ችሎት በዋና ዳኝነት የሚመራው ክቡር ዳኛውን ነው። በዕለቱ ኤልያስ ላይ ውሳኔ እንደሚያሳልፍ የሚጠበቀውን ዳኛ በገንዘብ ለመግዛት ኤልያስ ላይታች ዳክሮ በመከራ አግኝቶት እቤቱ አምጥቶታል። ክቡር ዳኛው ከብዙ ክርክርና ከብዙ ንትርክ በኋላ የኤልያስን ጥሪ በእሽታ ተቀብሎት እቤቱ ከተፍ ብሏል። ኤልያስም እጅግ ልብ የሚሰርቅ የሚያጓጓ ገንዘብ ጠረጴዛው ላይ አስቀምጦ በመወያየት ላይ ነው። ዳኛው እጅግ ሰፊ ቤተሰብ የሚመራ የልጆች አባትና የቤተሰቦቹ ጧሪ ስለሆነ ያሳየው ገንዘብ በእጅጉ ምራቁን ቢያስወጡ አይገርምም። ኤልያስ ነገ ለተዘጋጀው የፍርድ ቀጠሮ ፍርሃትና በጣም ሰቀቀን ስለሞላበት ዳኛውን ለመግዛት የቻለውን ሁሉ አድርጎ ከቤቱ ሰይሞታል። ዳኛውም እንዲህ ሲል ቀጠለ። አቶ ኤልያስ፣ በእርግጥ እኔ በስራዬ በኩል ምንም የሚያሳማኝም ሆነ መጥፎ ተግባር ፈጽሜ አውቃለሁ ብዬ አላስብም። ምናልባት እንደ ማንኛውም ሰው ተሳስቼ ሊሆን ይችላል። አላግባብ ለመፍረድ ግን በገንዘብ ተታልዬ አሊያም ደግሞ ባልሆነ መንገድ ሄጄ ለፍርድ ያበቃሁት ወይም ከፍርድ ነፃ ያወጣሁት የለም።
ዛሬ ግን ምናልባት ፈጣሪ ነገሮችን አገጣጥሞብኝ ይሆን አላውቅም። ቤተሰቦቼ በተራቡበት፣ ደሞዜ ለቤተሰቤ ያልበቃ ባለበት፣ ወላጆቼ ከኔ እጄን በሚጠብቁበትና ለከፍተኛ ሕክምና ብዙ ገንዘብ በሚያስፈልገኝ ሰዓት ነው የመጣኸው። በእርግጥ እንዳየኸው ለ15 ቀናት ያህል በእንቢታዬ ጸንቼ ነበር። ያንተ ጉትጎታና የምትልካቸው ሰዎች በጣም በመበራከታቸው ጥሪህን ተቀብዬ መጥቻለሁ። አልዋሽህም። ወደ ቤትህ ስመጣ ልክ ልክህን ነግሬህ ከሕግ በላይ መሆን እንደማትችል አስረግጬ አስረድቼህ ቁርጥህን አውቀህ እንድትቀመጥና እንድትጠነቀቅ ልነግርህ ነበር። መጥቼ ግን ገንዘቡን ሳየው የልጆቼ ፊት ታየኝ። እቤት ስገባ የሚጠይቁኝ ዳቦ የሚለው ቃላቸው ጮሆ ተሰማኝ። ለገንዘቡ ተሸነፍኩኝ። ዓይኔ እያየ ሕጉን መሻሬ ነው። እንግዲህ ባልከው ሐሳብ ተስማምቻለሁ። የማደርገውን ለእኔ ተውልኝ። አንተ ብቻ በቀጠሮ ሰዓት ከጠበቃህ ጋር ቦታው ላይ ተገኝልኝ
አለው ዳኛው። ኤልያስም በዳኛው ንግግርም ሆነ መልካም አቀባበል እጅግ ተደሰተ። ፈርቶና ተጨንቆ ከቤት መውጣት እንኳን አሳቆት ሆኖ በማያውቀው ደረጃ በሰቀቀን የተሞላ ሕይወት የጀመረው ኤልያስ ዛሬ ዳኛው ፍርድን አጓድለው ለእሱ እንደሚፈርዱለት አስረግጠው ሲነግሩት እጅግ ደስ አለው። ያሉትን ሊያደርግላቸውም ቃል ሊገባ ይጎዘጎዝ ጀመር። ዳኛው እንዲህ ብሎ ንግግሩን ቋጨ።
ስለዚህ ኤልያስ አሁን ገንዘቡን ይዤ አልሄድም። ምክንያቱም ለአንተ ብዬ ስፈርድ ብዙ ሰዎች የግራና ቀኝ ዳኞቼ ሳይቀሩ የሚጠብቁት እኔ ከምፈርደው የተለየ ነውና በእርግጠኝነት ለቀናት ያህል ወከባ መፍጠሩ ርዕስና መነጋገሪያ መሆኑ አይቀርም። በእርግጥ መላው የፍርድ ቤቱ ሰራተኞችና ባልደረቦች በስራዬ ስለሚተማመኑ ምንም እንደማይጠራጠሩኝ አውቃለሁ። በጣም ረጅም ዓመታትን በዚህ ጉዳይ አገልግያለሁ። ስለዚህ ትንሽ ግን በጣም ትንሽ ጥርጣሬ ገብቶት እንደው በስህተት አንድ ሰው ነገሩ እንዲጣራለት ሊያደርግ ስለሚሞክር ይሄን ገንዘብ በጥሬው ይዤ ብሄድ ቤቴን ሊያስፈትሹ፣ ወደ ባንኬ ብታስገባልኝ ደግሞ አካውንቴን check ሊያደርጉ ስለሚችሉ
አንተ ጋር ይቀመጥ። ታዲያ ብይኑን ከሰጠውልህ ከአንድ ሳምንት በኋላ መተህ ታቀብለኛለህ። ወደዚህም ስንመጣ አይቶን ሊሆን የሚችል ሰው ስለሚኖር ጥንቃቄው አይጎዳም ብዬ ነው አለው። ኤልያስም
መልካም፣ ጥሩ ሀሳብ ነው። በጣም ጥሩ እይታ ነው። ግን እርስዎ ብይኑን ከሰጡልኝ በኋላ ያው የምፈልገውን ካገኘሁ በኋላ ገንዘቡን በትክክል እንደማስገባሎት እንዴት አመኑኝ? ያው እንዲሁ ለጥያቄ ያህል ብዬ ነው
አለ ለዳኛው። ዳኛውም
ምን ነካህ አቶ ኤልያስ? እኔ እኮ ዳኛ ነኝ። ብይኑን ስበይን ለይግባኝ እንዲከፈት አድርጌ ነው የምፈርደው። ስለዚህ ካልኩህ ቀናት አንድ ቀን አይደለም ለሰዓታት እንኳን ብታረፍድ ድጋሚ ጉዳዩ በይግባኝ እንዲታይ አድርጌ እኔው ራሴ ተበዳዮች ጋር ሄጄ እያንዳንዱን መረጃ አጣርቼም ሆነ አጠናቅሬ ራሴ ከስሼ ራሴው እፈርድብሃለሁ። ያኔ በኢትዮጵያ ምድር አይተኸውም ሰምተኸውም የማታውቃቸውን ዓመታት እስር ቤት እንድትበሰብስ አደርጋለሁ። ይሄ እንዲሆን ስለማትፈልግ ደግሞ እኔ እንኳን አልቀበልም ብለህ ያለሁበት ድረስ መጥተህ ለምነህ ነው ገንዘብ የምትሰጠኝ
አለና በብልጫ በአሸናፊነት ወሰደበት። ኤልያስም የዳኛውን ንግግር ሲሰማ በአግራሞት ፈገግ እያለ
ልክ ነው፣ በጣም ልክ ነው፣ አመሰግናለሁ
አለ። ኢምራንና ኢክራም መናፈሻ ላይ ተቀምጠው ንጹሕ አየር እየማጉ የሆድ የሆዳቸውን እያወሩ ነው። እንዲህ ባለ ሁኔታ ከተቀመጡ ረጅም ጊዜ ሆኗቸዋል። ንጹሕ አየር መማግ ብርቅ ሆኖባቸው ነበር። ለካ ነጻነትም እንዲህ ይናፍቃል ሲሉ ይነጋገራሉ። ከሞት አፋፍ አምልጠው በነጻነት በዚህ መልኩ መፈንደቅ በእነሱ እይታ እድለኝነትም ጭምር ነው። ኢምራን ሊነግራት የሚፈልገውን እውነት ለመንገር ለረጅም ሰዓታት እየዳዳ ተመልሷል። አሁን ግን ቆርጧል። ምራቁን ዋጥ አድርጎ ሊነግራት ተሰናዳ።
ኢክሩ፣ አንድ ነገር እኮ ልነግርሽ ይፈልግ ነበር
አላት። ኢክራምም
ንገረኛ፣ ምን ችግር አለው? ሌላ ጊዜ አስፈቅደህ ነው እንዲህ የምትነግረኝ?
አለችው ቀለል አድርጋ። ኢምራንም እየተንተባተበና እየተኮላተፈ
በቃ ኢክሩ፣ እኔ አንቺን ስልሽ ለረጅም ጊዜ ነው ውስጥ አፍኜ ያዝኩት። ከዛሬ ነገ እነግርሻለሁ እያልኩኝ ቀን ስጠብቅና ሁኔታዎችን ሳመቻች ጊዜያቶቹ ነጎዱ። አመታት ተቆጥሯል። እኔ አንቺ ውስጤ ከገባሽ በቃ ኢክሩ፣ እኔ አንቺን አፈቅርሻለሁ እና እንድንጋባ እፈልጋለሁ
አላት። ተነፈሰ። ከውስጡ አንዳች ስሜት ውልቅ ብሎ ሲወጣለት ተሰማው። ግን የኢክራም መልስ እሱ እንደጠበቀው በፈገግታ የተሞላ በደስታ የታጀበ ይሁንታ አልነበረም። በተቃራኒው ኢክራም ፊቷ ግሎ በቁጣ ተሞልታ
እንዴት ብታስበኝ ነው ኢምራን? ቆይ ያመሃል? ጭንቅላት የለህም? አፈቅርሻለሁ ትለኛለህ እንዴ?
አለችው። ኢምራን ደነገጠ።
ምን ነው ኢክሩ፣ መጥፎ ተናገርኩ እንዴ?
አላት እንዳያጣት ልቡ በጣም እየፈራ በኃይል እየመታበት። ኢክራም ቀጠለች።
ምን ማለት ነው? ቆይ እኔ ግን አላሳዝንህም? እኔ ስንት ጊዜ አለኝ አንተን ካፈቀርኩ። እስከ ዛሬ አፍነኸው ከዛሬ ነገ ይነግረኛል ብዬ ሳስብ ዛሬ ነው የምትነግረኝ? አትረባም። እሺ እኔም በጣም ነው የማፈቅርህ
አለችና ወስዳ መለሰችው። ኢምራን ሞት ጋር ደርሶ የተመለሰ እስኪመስለው ድረስ በደስታ ጮቤ ረገጠ። አላትም
ያምሻል ግን እብድ ነሽ። ቆይ እዚሁ ቀጥ እንድልልሽ ፈልገሽ ነው? ወይኔ ጌታዬ፣ አልሐምዱሊላህ። እንዴት እንደፈራው እንዴት እንደደነገጥኩኝ እኔ ነኝ የማውቀው። አንደኛ ለአንቺ ይሄን ለመናገር የዚህን ያህል ተሳቅቄ፣ ከዛ ደግሞ ስትቆጭኝና እንዲህ ስታፈጭብኝ እምቢ ልትለኝ ነው ብዬ ህይወት የጨለመችብኝ መስሎኝ ነበር። ኢክሩ አመሰግናለሁ። በጣም ደስ ብሎኛል፣ በጣም ደስ ብሎኛል
አላት። ኢክራምም
እኔም ደስ ብሎኛል። ምን አስበህ ነው ይህን ያህል ጊዜ ኩሽናችን ውስጥ ካንተ ጋር እንደዚህ ኖሬ ሳበቃ ሌላ ሰው ውስጥ ልቤ ውስጥ መግባት የሚችል ይመስልሃል? እኔም በጣም ነው የማፈቅረህ
አለችው። ኢምራን እንደሱ ደስተኛ እንደሱ እድለኛ ያለም አልመስላለው። ኢክራምን እንደዛ አይኖቿን እያየ እየተመኛት ለዓመታት በውስጡ ሸሽጎ ኖሮ ዛሬ ሲያወጣው እኔም ያንተን ያህል አፈቅርሃለሁ በማለቷ በጣም ተደሰተ። ጌታውን ደጋግሞ አመሰገነ። ጠየቃትም፣
በጣም ደስ ብሎኛል። እሺ እንዴት ነው ፍቅር ማለት ምንድን ነው ፍቅር? በቃ እሺ አሁን እሺ አልሽኝ። እሺ ምንድን ነው የምናደርገው? በቃ ምንድን ነው የሚቀጥለው? እኔ እኮ ፍቅር አላውቅበትም። የመጀመሪያ ሰው ነሽ አንቺን ሳፈቅርሽ። በቃ አሁን እሺ ተባባልን አይደል? ምንድን ነው የምናደርገው? እሺ ምንድን ነው የሚቀጥለው ነገር? እኔ እኮ አላውቅም፣ ንገሪኝ
አላት። ኢክራምም የመጀመሪያዋ ቢሆንም ስለ ፍቅር አካሄድ ግን በደንብ ታውቃለች። አነጋገሩ፣ የዋህነቱ፣ ንጹህነቱ ፈገግ አሰኛትም ይበልጥ እንድትወደውን በር ከፈተላት።
ኢምራን እኔም እንዳንተ እኮ ነኝ። አንተ የመጀመሪያ ነህ። ለፍቅር ገና የመጀመሪያ ነኝ። ስለ ፍቅር በመጽሐፍና በፊልም እንጂ በራሴ ህይወት ላይ አይቼውም አላውቅም። ግን አንድ ነገር አውቃለሁ። ምድር ላይ ፍቅርን የመሰለ ነገር የለም። ምድር ላይ ፍቅር ቢጎል ኖሮ ሁሉም የተሰቀሉ አምፖሎች በሙሉ ብርሃን ማግኘት ያቅታቸውና ይጨልሙ ነበር።
ፍቅር ባይኖር ፈርጥ እንደሌለው ቀለበት፣ ስኳር እንደሌለው ሻይ፣ ጨው እንደሌለው ወጥ፣ ጎፈር እንደሌለው አንበሳ፣ ጥፍር እንደሌለው ነብር፣ ጥርስ እንደሌለው ውሻ፣ ወተት እንደሌለው ላም፣ ማር እንደሌለው ቀፎ፣ እንጀራ እንደሌለው መሶብ፣ ሁሉ መራራ፣ ሁሉ አስቀያሚ ይሆን ነበር። በቃ እንደዛ ነው የሚመስለኝ አለችው። ኢምራን አገላለጿን ወደደው። ኢክራም ቀጥላለች።
በቃ እኔ እናንተ አሁን ሌላ የምናበዛው ታሪክ የለም። እንደምንዋደድ እንደምንፈቃቀር የእስከ ዛሬው ምስክር ነው። ዛሬ ደግሞ በቃላት አዋጅ አወጅን። ስለዚህ ነገውኑ ትሄድና ለቤተሰቦችህ ሽማግሌ እንዲልኩ ትነግራቸዋለህ። በቃ ሽማግሌ ትልካለህ፣ እንጋባለን፣ አዲስ ህይወት እንጀምራለን
አለችው። ወትሮውንም ቃሏ ይጣፍጠው የነበረው ኢምራን አብሶ ስለዚህ ሲወራ በደስታ አበደ። አላትም
ቀላል እልካለሁ፣ በደንብ ነው አምልከው። ይኸውም ቆንጆ ቆንጆ ሽበት ያለባቸውን ሽማግሌዎች ነው ምልከው፣ አሰልፍልሻለሁ
አላት በደስታ እየነደደ ልክ እንደ ልጅ እየቦረቀ። ሱሌይማን ለዶክተር ያሬድ መጠየቅ የሚፈልገውን ጥያቄ ጠይቀው።
ዶክተር፣ ታዲያ ያኔ ኤልያስ እኔ ላይ ጉዳት ያደረሰብኝ እናቴን ለመፈለግ ወደ ሀረር እየሄድኩ ነበር። አሁን እኚህ እናት እኔን ከሀረር መንገድ ላይ ነው አግኝተው ወደ ራሳቸው የወሰዱኝ። ሀረሪ እንደነበሩም ነግረኸኛል። ስለዚህ
ስለ እናቴ ብጠይቃቸው መጥፎ ይመስልሃል? አለው። ዶክተር ያሬድም ፈገግ አለ። ሱሌማን አልገባውም። ስለ እናቴ እየጠየኩ ፈገግ ትላለህ እንዴ? ጥያቄ አልገባህም ይሆን? አለው። ዶክተር ያሬድ መለሰ።
አይ፣ ጥያቄ ቀድሞ ገብቶኝ ስለነበረና የተፈታ ችግር ስለጠየከኝ ነው የሳኩት
ሲል መለሰለት። ሱሌማን አልገባውም። ማለት እናቴን ታውቃታለህ እንዴ? አለው። ዶክተር ያሬድም
እሳቸውን ማያውቅ ማን አለ ብለህ ነው? እዚሁ አዲስ አበባ ነው ያሉት
አለ። አህመድ ደንግጦ አዲስ አበባ? የምርህን ነው? እናቴ አዲስ አበባ ነው ያለችው? ታዲያ የታለች? አለ። ይህን ጊዜ እዚህ ነኝ ልጄ፣ እዚህ ነው ያለሁት ሲሉ እነ ሱሌማን ያሉበትን የሆስፒታሉን በር ብርግድ አድርገው ኡማ ተሯሩጠው ወደ ክፍሉ ዘለቁ። ሱሌማን ዶክተር ያሬድን ተመለከተው። ዶክተር ያሬድም እናትህ እሳቸው ናቸው፣ ወላጅ እናትህ አለው። ሱሌማን እንዴት እንደሆነ በማያውቀው ቅጽበት ተስፈንጥሮ ከተቀመጠበት ወንበር ወደ እናቱ ተወረወረ። እሳቸውም ኡማና ሱሌማን ተቃቅፈዋል። እየተላቀሱ እናትና ልጅ የረጅም ጊዜ ናፍቆታቸውን ተያይተው የማያውቁትን እንደ አዲስ በደስታ ዓለም ነጉደው ናፍቆታቸውን ሊወጡ መላቀቅ እስኪያቅታቸው ድረስ ተቃቅፈው ይላቀሳሉ። ኡማ እስከ ዛሬ አብረውት የኖሩት ልጅ ሱሌይማን የራሳቸው ልጅ እንደሆነ ካወቁ ሰዓት ጀምሮ ስሜታቸው መቆጣጠር አልቻሉም። ምን እየተሰማቸው እንደሆነ እንኳን አያውቁም። እጅግ ከባድ የሚፈራረቅ ስሜት፣ ግራ የሚያጋባ፣ ያለፉትን ጊዜያቶች በሙሉ በእዝነ ሕሊናቸው ሲያስቡት ሲያወጡና ሲያወርዱት ነው መንገዱን ተጉዘው እዚህ የደረሱት። ኡማ ሱሌይማንን እንዳዩት ያ ሁሉ አብረውት ያሳለፉት ዓመታት ሁሉ ተረስቷቸው ገና ለመጀመሪያ ጊዜ ዛሬ ያገኙት ያህል ነው። በፍቅር ዓለም በእናትነት ስሜት እቅፍ ያደረጉት፣ ጠረኑን ትንፋሹን እንደ አዲስ ወደ ራሳቸው መማግ ወደ ውስጣቸው ማስገባት ጀመሩ። ኡማ ከቀናት በፊት አላውቆትም ረስቾታለሁ ይለኛል በሚል በፍርሃትና በጭንቀት ታጅበው ወደ ሀገራቸው ወደ ሐረር ለመመለስ ልብሳቸውን ሲያሰናዱ የነበሩት እኚህ ምስኪን እናት አሁን ደግሞ በተሻለ ሽልማት አንድን መንገድ ላይ ያገኙትን ሰው ረድተው እዚህ በማድረሳቸው ከአላህ የተሰጣቸው የአብራክ ክፋይነት በእርጅና ዘመን ያገኙት ውድ ሽልማታቸው ነው። የራሳቸው ልጅ ሱሌማን። እሱም ቢሆን እናቱን ፍለጋ በወጣበት እንዲህ ቀርቶ ተንከራቶ ሳለ ለሰርግ በተሰናዳበት ወላጅ እናቱን ፍለጋ ረጅም ኪሎ ሜትሮችን ለመጓዝ ወስኖ ለብቻው በብዙ ዱዓና ዝግጅት ወጥቶ የነበረውን ጌታው አላሳፈረውም። ሱሌይማን እናቱን አቅፎ መልቀቅ ተሳነው። እዛው እንዳቀፋቸው በትከሻቸው አሻግሮ ሲያይ ግን አንዳች ነገር ዳግም አስደነገጠው። አሁንም እሱ የሚያየውን ነገር ማመን አልቻለም። አይኖቹ ገና እይታ መጀመራቸው ስለሆነ አይኑ ተወጫብሮበት እንጂ በትክክል እያየ እንደሆነ ማመን አልቻለም። ወደ በሩ ሲመለከት በር ላይ ቆሞ በፈገግታ ተሞልቶ ያየው ያ የድሮ የልጅነት ጓደኛው የሚወደው የሚሳሳለትን ማሜ ነው። ማሜ ኡማን በመኪናው ይዟቸው ነውና ወደዚህ የመጣው። በር ላይ ቆሞ የሁለቱን ፍቅር እየተመለከተ ነው። ማሜ ስሙን ከመሐመድ ወደ ማሜነት ለእናቱ ሲል የቀየረው በእናት ፍቅር በነዲዷ ቢገረፍ ነውና የእናትን ፍቅር ያውቀዋል። በዚህም ምክንያት እናትና ልጅ ተቃቅፈው ሲያይ ፍቅራቸውን፣ ናፍቆታቸውን በእጅጉ ተረድቷል። በፈገግታ ተሞልቶ ተቃቅፈው እስኪጨርሱ ናፍቆታቸውን እስኪወጡ ጠበቀና ተራው ሲደርስ ወደ ሱሌማን ሄዶ የልጅነት ጓደኛዬ አህመድ፣ የልጅነት ጓደኛዬ አብሮ አደጌ እያለ ዘሎ ተጠመጠመበት። አህመድንና ሱሌማንን ላየ ሰው ሁለት ወጣት ወንዶች በዚህ መልኩ